በየመን ጀልባ ተገልብጦ በአብዛኛው ኢትዮጵያውያን የሆኑ 150 ስደተኞች አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወት አለፈ። ጀልባዋ እሁድ ሐምሌ 27 2017 ዓመት መጥፎ የአየር ጸባይ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾች ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፍ የስደተኛ ድርጅት ገልጿል። ጀልባ የተገለበጠችው በደቡባዊቷ የመን አብያ ግዛት ሲሆን እስካሁን የ68 ሰዎች አስክሬን መገኘቱን የዓለም አቀፍ የስደተኛ ድርጅት ኃላፊ ተናግሯል። እስካሁን ድረስ 12 ሰዎች መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑ ኃላፊው ገልጸው አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው የአይኦኤም ክስተት ልብ የሚሰብር ሲል ገልጾታል። ለተሻለ ሕይወት በሚል ወደ ባህረ ሰላጤ አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኛ የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይም ወደ ሰሜን ሳውዲ አረቢያ ለሚያቀኑ በርካታ ተስፋ የቆረጡ ስደተኛ መሸጋገሪያነቷን ቀጥሏል። የነገ ኑሯቸውን እናቀናለን ብለው በዚህ መንገድ ካቀኑት መካከል በቅርብ ወራት ብቻ በመቶዎች የሚቆጠሩ በጀልባ አደጋቸውን አጥተው ወይም እንደጠፋ ከአይኦኤም የተገኘ መረጃ ያስረዳል። ጀልባዋ ወደ 157 በአብዛኛው ኢትዮጵያን ስደተኛ አሳፍራ በአብዛኛው ህገወጥ የሰዎች አዘዋዋሪ የሚጠቀሙበት አደገኛና ሰፊው የባህር ዳርቻ መስመር እየተጠቀሙ እንደነበር የአይኦኤም የየመን ኃላፊ ተናግሯል። የ54ቱ የስደተኛ አስክሬን በደቡባዊቷ የመን ካንፌር ግዛት ዳርቻ የተገኘ ሲሆን ሌሎቹ 14 ስደተኛ ደግሞ በአብያን ግዛት ዋና ከተማ ዘንጅባር በሚገኝ ሆስፒታል አስክሬን ማስቀመጫ መወሰዱን አሶሺየትድ ፕሬስ ዘግቧል። የአብያን የጸጥታ ዳይሬክተር በርካታ አስክሬኖች በሰፊው የባህር ዳርቻ መገኘቱን ገልጸው ከፍተኛ ፍለጋ ሕይወታቸውን የመታደግ ተልዕኮ መቀጠሉን በመግለጫው ማተቱን አሶሺየትድ ፕሬስ በዘገባው አስነብቧል። በደረሰው አደጋ በሚያሳዝን መልኩ የሰዎች ሕይወት መቀጠፉ በጥልቅ እንዳሳዘናቸው የአይኦኤም ቃል አቀባይ ተናግሯል። የልብ የሚሰብር ክስተት የስደተኛ ተስፋ መቁረጥና ተጋላጭነትን በመጠበቅ አጭበርባሪ ህገወጥ የሰዎች አዘዋዋሪዎች በሚያሰለጥኗቸው አደገኛ ጉዞች ለሚያደርጉ ስደተኛ የተጠናከረ የጥበቃ ዘዴ መሰረታዊ መሆኑን የሚያመለክት ነው ብለዋል። አይኦኤም የየመን ኃላፊ በበኩላቸው ስደተኞች በህገወጥ የሰዎች አዘዋዋሪዎች እንዳይበዘበዙ ለመከላከል ህጉን ማጠናከር አስፈላጊ መሆኑን አጽንኦት ሰጥቷል። ሰዎች በህገወጥ የሰዎች አዘዋዋሪዎች ተታለው ወይም ወጥመድ ውስጥ ገብተው አደገኛ ጉዞዎች እንዲያደርጉና ህጋዊ በሆነ መንገድ እንዲመጡ ሁሉም ሀገራት መደበኛ የስደት መንገደኞችን እንዲያሰፍን እንሟገታለን ብለዋል። የአይኦኤም ከአፍሪካ ቀንድ ዋና የመን የሚያደርገው ጉዞ በጣም የተጨናነቀ እንዲሁም እጅግ አደገኛ ከሆኑ የስደት መንገዶች አንዱ ሲል ገልጾታል። በመጋቢት ወር ከ180 በላይ ስደተኛ አሳፍራ የነበረ ሁለት ጀልቦች በየመን ደቡባዊቷ ግዛት የባህር ዳርቻ ሰጥማ ሁለት የበረራ ሰራተኛ ሲተርፉ ሌሎቹ ተሳፋሪዎች እንደጠፉ ሲሆኑ ሞቷል ተብሎ ይፈራል። በየመን የስደተኛ ምላሽ መስጫ ማዕከል የደረሱ ፍልሰተኞች ህገወጥ ሰዎች አዘዋዋሪዎች ከባህር ዳርቻ ጠባቂዎች ለማምለጥ በሚል እያወቁ በግዴለሽነት ስደተኛ በአደገኛ መንገዶች እንደሚልኩ መናገራቸው የአይኦኤም ሪፖርት አስፍሯል። የከፋ አደጋ ባለው በዚህ መስመር ስደተኛ አሁንም መጓዛቸውን የቀጠለ ሲሆን በባለፈው አውሮፓውያኑ ዓመት ብቻ 60 ሺህ ስደተኛ ደርሷል። ባለፉት 10 ዓመታት የአይኦኤም የጠፉ ስደተኛ ፕሮጀክት በዚህ ጉዞ መስመር ከ3400 በላይ ስደተኞች መሞታቸውና መጥፋታቸውን የመዘገበ ሲሆን ከእነዚህም ውስጥ 1400ዎቹ የተከሰቱት በመስጠም ነው።